ሰላም ጤና ይስጥልን። ሰሞነኛ የግዮን ዜና መረጃዎችን እነሆ። በጎጃም አገው ምድር ታሪክ ተሰርቷል። ትናንት በቀን 3/05/2017 ዓ.ም የጠላት ኃይል ከሰከላ ወደ ቲሊሊ ሲንቀሳቀስ ከምሽቱ 4 ሰዓት ላይ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ሰከላ ግዮን ብርጌድ በነበልባሎቹ በነሻለቃ አበጀ የሚመራው መብረቁ ሻለቃ ጉንደል ላይ ደፈጣ በመያዝ ብዙ የጠላት ኃይልን ሙትና ቁስለኛ አድርገውታል። ቀሪውን ኃይል በጨለማ እየፈረጠጠ ገደል ሲገባ ከቲሊሊ የወጣው ጠላት በዘንገና ብርጌድ ወገቡን ተብሎ ወደ ቲሊሊ እግሬ አውጭኝ ብሎ ፈርጥጧል። አሸባሪው ኃይል በሰከላ ግዮን ብርጌድ በነበልባሎቹ መብረቁ ሻለቃ ክፉኛ ስለተመታ በመደናገጥ ከሌሊቱ 8 ሰዓት ከሰከላ ግሽ አባይ ከተማ ወደ አምቢሲ የቁስለኛ ማመላለሻ ጋሪ ይዞ ቁስለኛውንና አስከሬኑን ሲያመላልስ አድሯል ሲሉ ፋኖ የቻለ አድማሱ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የግዮን ብርጌድ ህዝብ ግንኙነት ኃላፊ ገልጿል። በሌላ በኩል በቀን 3 5ኛ ወር 2017 ዓ.ም ጠላት ከየጁቤ ከተማ ተነስቶ ደፈጣ በመያዝ የአዲስ አለማየሁ ክፍለ ጦር አብራጅት ብርጌድ ከአንጅም ቀበሌ ወደ ኮርክ ከተማ እንቅስቃሴ ሲያደርግ በጠላት በኩል ተኩስ ተከፍቶ የነበረ ቢሆንም የወገንን ክንድ መቋቋም ያቃተው ጠላት 10 አስከሬን፣ 5 ከባድ ቁስለኛ እንዲሁም 7 ቀላል ቁስለኛ ተሸክሞ ወደ መጣበት ፈርጥጦ ተመልሷልም ተብሏል። በተያያዘም ባንዳን የማጽዳት ስራችን ተጠናክሮ የሚቀጥል የየዕለት ተግባራችን ነው። እንደሚታወቀው የአማራ ህዝብ የአዲሱ ትውልድ አብዮት ከሰልፍ እስከ ሰይፍ በደረሰው ተጋድሎ ውስጥ ህዝባችንን በጠላት ፈርጀው የሐሰት ትርክት ነስተው ሊያጠፉን ከተነሱ ጠላቶቻችን እኩል የምናይበት፣ አንዳንዴም ከታሪካዊ ጠላቶቻችን በላይ ህዝባችንን ሁሉም አቀፍ መከራ ያደረሱበት ከህዝባችን ውስጥ የወጡ እና ለሆዳቸው ያደሩ ባንዳዎች እንደሆኑ በትግላችን ያረጋገጥነው እውነታ ነው። ብርጌዳችን በቀን 28 አራተኛው ወር 2017 ዓ.ም በዳንግላ ወረዳ ጊሳ ቀበሌ ላይ ከጨፍጫፊው የብልጽግና ስርዓት ትዕዛዝ ተቀብለውና በአገው ሸንጎ መሩ የአዊ ዞን አስተዳደር በተሰጣቸው ተልዕኮ መሰረት ህዝባችንን ለዳግም ባርነት ለመዳረግ አለኝ የሚሉትን ኃይል አግተልትለው የገቡትን በአቶ ጌትነት ማረልኝ የቀድሞ የዳንግላ ወረዳ ዋና አስተዳዳሪ የተመራ የጥፋት ቡድን ላይ በወሰደው የተቀናጀ እርምጃ ይዘውት የገቡት አራጅ ሰራዊት ሙሉ በሙሉ ሲደመሰስ አቶ ጌትነት ማረልኝን ጨምሮ አራት ያገዛዙ አመራሮች ከአንድ ሹፌራቸው ጋር ከነሙሉ ትጥቃቸው በውጊያ መሃል ጥይት ጨርሰው ተማርከው እንደነበር በተለያዩ የሚዲያ አማራጮች ማሳወቃችን ይታወሳል። ግለሰቦቹ በፋኖ ሲማረኩ የመጀመሪያቸው አይደለም። ከዚህ በፊትም የቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ከተማን በተቆጣጠሩበት ወቅት በብርጌዳችን ተይዘውና ምክር ተሰጥቷቸው በሃይማኖት አባቶች ፊት በፈጣሪያቸውና በቤተሰቦቻቸው ምለው ድጋሚ ወደ ብልጽግና የጥፋት መንገድ ላይ ገቡ ተገዝተው በሰላም የተለቀቁ ቢሆንም በፈጣሪ ፊት የገቡትን መሐላ ክደው የብልጽግና ወንጀልን በመቀበል በተለያዩ መድረኮች የፋኖን ካለስሙ ስም ሲሰጡ በዳንግላ ከተማና በዙሪያዋ የአማራ ልጆች በግፍ ሲጨፈጨፉ፣ ህጻናት፣ የአብነት ተማሪዎች ከአንድ ቤት ሁለትና ሶስት ሰው በግፍ ሲገደል ለዚህ ገዳይ ቡድን ፖለቲካዊ ሽፋን በመስጠት አንዳንዶቹ ላይ በተግባር መሳሪያ ይዞን በመሰለፍ ህዝባችንን ሁሉን አቀፍ መከራ ሲያደርሱ የቆዩ እና ማህበራዊ እረፍት ሲነሱ የነበሩ መሆናቸው ይታወቃል። በተለይ በዳንግላ ወረዳ አፈሳ ሁለተኛ ደረጃ ትምህርት ቤት ጥቅምት 7 ቀን 2017 ዓ.ም የ7 ዓመቱ ህፃን መዝገቡ ታደለን ጨምሮ ከ7 በላይ ንጹሃንን በድሮን ሲጨፈጨፉ የድርጊቱ ዋና ተዋናይ በመሆን በህፃናት ሞት ሲሳለቁ የነበሩ፣ በውጊያ ላይ አንድ አባላችን ቆስሎ ራሱን መከላከል በማይችልበት በልኩ በጠላት እጅ ሲወድቅ አይኑን አውጥተው በመኪና ዳንግላ ከተማ መሃል ጎትተው የሰብአዊ በሆነ መልኩ ህዝብ እያየ አስክሬኑ ጋር ፎቶ ሲነሱ የነበሩ ርህራሄ የሚባል ያልፈጠረባቸው ጨካኞች ስለሆኑ በህዝባችን ጥያቄ መሰረት እነዚህ ባንዳዎች ላይ እርምጃ ሲወሰድ ለተቀሩት አስተማሪ ይሆናል ተብሎ ስለታመነበት በተያያዙ የአገዛዙ ካድሬዎች ላይ አብዮታዊ እርምጃ ተወስዷል። ለዚህም የቢትወደድ መንገሻ ጀንበሬ ብርጌድ ሙሉ ኃላፊነቱን ይወስዳል ሲል ቢትወደድ መንገሻ ጀንበሬ ብርጌድ አሳውቋል። ይህ በእንዲህ እንዳለ ህይወት በምንገብርበት ትግል አንባልግም። የተሸከምነው የአማራን ህዝብ ከመጥፋት አደጋ በንጽጽር ቢታይ እየጠፋ ያለውን ህዝብ መታደግ ዓላማ ግዙፍ ነው። ጊዜው ሲፈቅድ የአማራ ህዝብ መጠነ ሰፊ ጭፍጨፋ አጣቅሰን ማስረጃዎችን አቅርበን የትግላችንን መነሻ ምክንያት እንከልሳለን። አሁን ግን በመጥፋት ላይ ባለና ግልጽ መንግስታዊ የዘር ማጽዳት የታወጀበትን የአማራ ህዝብ እየታደግን የተጋረጠበትንም አደጋ እየመከትን ስርዓቱን እያሸነፍነው እንገኛለን። በዚህም ታሪካዊ የትውልድ አደራና ታሪካዊ ዕዳ ላይ በፍጹም አንባልግም። ስንዝር ታክል ስህተትም በራሳችን እንዲኖር አንፈቅድም። በአጥቢያ ማግስት በጭካኔ የሚገደሉ ወገኖቻችን፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ጨቅላ ህፃናት ህይወት ላይ የሚጨክኑ ልቦና ስለሌለን በዚህ ትግል ላይ አንባልግም። ይህንን የህዝብ እልቂት ለመታደግ በየዕለቱ ዋጋ በከፈሉበት ጓዶቻችን ደም ላይ ቆመን በፍጹም አንባልግም። ይልቁንም አደራቸውን እናሻግራለን እንጂ። በየደቂቃው በቃላት የማይገለጽ ዋጋ ለሚከፈሉበት ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን፣ ልጆቻችን፣ ሚስቶቻችን እንባና ሰቀቀን ገፍትረን በፍጹም በዚህ ትግል አንባልግም። ውድ ህይወታቸውን ገብረው ልጆቻቸውን በትነውባቸው ማቅ ለብሰው በሚተክዙትና የጓዶቻችን ቤተሰቦች ሀዘን ላይ ቆመን በጭራሽ አንባልግም። በየሰከንዱ የምንተነፍሳት ትንፋሽ ዋጋ ይከፈልባታል። እያንዳንዷ ንጋት ብዙ ይለፋባት። አዳራችን ውሏችንም ሁሌም ከጠላት ጋር ተፋጠን ነው። በዚህ አውድስ እንዴት ይባለጋል? ገንዘብ እያለ ሁሉን ትተን ለመነንበት ትግል፣ ህይወት እያለ ለሞት በተዘጋጀንበት ትግል፣ ምቾት እያለ በምንጎሳቆልበት ትግል፣ ቤተሰብ እያለን ቤተሰብ በበተንበት ትግል፣ ስራ እያለን ስራችንን ሞት ባደረግንበት ትግል ምን ለማትረፍ ምንስ ለማግኘት እንባልጋለን? እንደሚወራው ሳይሆን እንደሚታየው ፎቶና ቪዲዮ ሳይሆን በማይታይ በማይዳሰስ በአይነ ጥቅሻ በፈጠነ ፍጥነት ሁሉም የአማራ ፋኖ ተመሳሳይ መስዋዕትነት ይከፍላል። ስለዚህ ያተረፈ መስሎት በዚህ ትግል ከሚባልገው ማንኛውም አካል ጋር ህብረትም አንድነትም አይኖረንም። ይልቁንም ሁለንተናችንን ሰጠን ከጠላታችን እኩል እንታገለዋለን። ይህን የተቀደሰ ዋጋ የሚከፈልበት ትግል ለመሪዎቻችንና ለትግሉ በዋናነት ለአማራ ህዝብ እስከ ደም ጠብታ ታምነናልም እንታመናለን። በዚህ ፍጹም እርግጠኛ ሁኑ። በምትሰሙት የባለጌዎች ጩኸት አትናወጡ ሲል ፋኖ ባየ ደስታ የአማራ ፋኖ በጎጃም 9ኛ ሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። ይህ በእንዲህ እንዳለ የአንድነት መጨረሻ ግቡ የጋራ ተቋም፣ የጋራ አመራር፣ የጋራ ታጋይ፣ የጋራ አታጋይ ህዝብ፣ የጋራ መረጃ፣ የጋራ ሚዲያ ወዘተ መፍጠር መቻል ነው። ታጋይ ሞት የሚከፍለው እና ትግሉን የሚያግዘው ስለሚፈልግ በጋራ መታገልን አጥብቆ ይሻል። ከመካከለኛ አመራርም በአብዛኛው በሚባል ደረጃ የተለየ ፍላጎት ስለሌለው አንድነትን ይናፍቃል። እንዳለመታደል ሆኖ በተለያዩ የግልም ሆነ ቡድናዊ ፍላጎቶች እዛም እዚህም ስለበዙ የጋራ ተቋም ለመመስረት እንቅፋት የሆነው ብዬ በግሌ የማምነው በጋራ ተስማምቶ መብራት ፍላጎት ያለው ከፍተኛ አመራር መፍጠር ስላልተቻለ ነው። ትግል መሪን ይወልዳል፣ መሪውም ተቋምም ይወልዳል። በጋራ ተስማምቶ የሚመራ መሪ ከጠፋ በጋራ ተስማምቶ መታገልና የተጠማ ብዙ ሺህ ሰራዊት መፍጠር ተችሏልና በጋራ መታገል ለሚፈልጉት ሁኔታዎችን ማመቻቸት ይፈልጋል ባይ ነኝ። የሚገርመኝ ግን ነገር ግን ቢኖር በተለይ በግልም ሆነ ቡድናዊ ፍላጎቶች ገንግነው ወጥተው የጋራ መሪ መፍጠር ባንችል እንኳ እንዴት የጋራ አታጋይ ህዝብ መፍጠር ተሳነን የሚለው ነው። ለምሳሌ እኛ ወደምንንቀሳቀስበት ቀጠና ቤተ አማራ ወሎ ጠቅላይ ግዛት ብንመጣ ዛሬ ላይ መልካም የሆኑ የአንድነት ንግግሮች ተጠናክረው ቢቀጥሉም የተጀመረው መልካም ሂደት ፍጻሜውን እስኪያገኝ ድረስ ግን ሶስት ግዙፍ አደረጃጀቶች አሉ ተብሎ ይታመናል። እነርሱን ወደ አንድ ለማምጣት በየጎጥ እና በጥቅምት የተመሰረተ ቲፎዞ ሳይሆን የሁሉም ግለሰብም ሆነ ቡድናዊ ቅን እሳቤዎች ያስፈልጉታል። የሚገርመው ሶስቱም ኃይሎች አፈሙዛቸው የእሳት አረሩን የሚተፋው የአማራ ህዝብ ጠላት ወደ ሆነው አብይ ስርዓት ወንበር ጠባቂዎች ከሆነው ኃይልና ካሬ ላይ ሆኖ ሳለ ህዝቡና ሚዲያው ላይ የምናየው ቡድኝነትና ለምን እንደተፈጠረ ሳስበው ግርም ይለኛል። በኮሎኔልም በምሬም በድርሳንም የሚመራው ኃይል የሚገድሉት የህዝቡን ጠላት ከሆነ ቢያንስ ህዝቡና ሚዲያው እየተገደሉለት ያሉት ጠላቶች ከሆኑ ስለምን ለሆነ ቡድን መወገን መረጠ? ምን የተለየ ጥቅም ያገኘስ መስሎት? ሰራዊቱ እኮ በጋራ መታገልን ምርጫ ያደረገ ጠላቶቹ አንድ ስለሆኑ ተራ ቲፎዞነትን ስለሚጠየፍ ነው። ለህዝባችን ማስገንዘብ የምንፈልገው እውነት ለህዝቡና ለትግሉ የእውነት የምናስብ ከሆነ ርካሽ መንደርተኝነትንና ቲፎዞነትን ትተን እንደማይበጀን አውቀን ሁሉን በየበኩል ዘዬ ወቅሶ አንድ እንዲሆኑ ማድረግ እንጂ አንዱን አንኳሶ ሌላውን አውድሰው የሚመጣ አንድነት አለመኖሩን ብናውቅ መልካም ነው። በመጨረሻም በውጭም ሆነ በሀገር ውስጥ ያላችሁ ህዝባችንና ሚዲያው ተራ ቡድናዊነትና መንደራዊነት ሙገሳና ወቀሳውን ትቶ በአንድ ጎራ ቢሰለፍ ሸጋ ነበር። ለአንድነቱም የበኩሉን ቀናዊነትን ኃላፊነቱን ቢወጣ ባይነን ፋኖ ሲሳይ ሳተናው ገልጿል። ይህ በእንዲህ እንዳለ ሲሮጥ የመጣን ወራሪ ሰራዊት ተቀጠቀጠ። ትናንት ጥር 3 2017 ዓ.ም የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ጉና ክፍለ ጦር እስቴ ዳንሳ ብርጌድ በቅንጅት በሸንበቆችና ገና መምቻ መካከል ልዩ ቦታው በጎንደር በር የተባለ ቦታ ላይ ጠላት ሲቀጠቅጡት ውለዋል። በዚህም ቅንጅታዊ ኦፕሬሽን በርካታ የጠላት ኃይል ሙትና ቁስለኛ ሆኗል ሲል ፋኖ በጎንደር ዋና ሰብሳቢ አርበኛ ባየ ቀናው ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።